ችግር ውስጥ ተዘፍቀሽ ቀሪ ነው የምትይኝ?
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ሰላም ሰላም ቤተሰብ እንዴት ነህ? ሰላም ናቸው። ይደረግ ለዚህ ዩቲዩብ አዲስ ከሆናችሁ like በማድረግ
የራሱ ጉዳይ። እኔ እኮ ስለሱ አይመለከተኝም።
ዛሬ የሚያሳዝነው ነገር አለ።
እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
አንዳንዴ ያልሆነ
አታውሪ። ደግሞ መልስ መልሽልኛለሽ እንዴ?
የሆነ አለ አይደል በአካባቢያችን የሚባል ነገር አለ።
ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ።
አንዳንድ ልጅ ያስከብራል፣ አንዳንድ ደግሞ ቤተሰቡን የሚያስንቃለ ማለት ነው።
አንዴ ዝም በይ።
እና በነገራችን ላይ ዛሬ በጣም ተናደል ጋሽዬ ማለት ነው። ሁላችንም እንደምናውቀው ወላሂ መልካም አባት ናቸው ጋሽዬ እንደምናውቃቸው ማለቴ ለሰው በጣም አዛኝ ናቸው። ክብር ያላቸው መካሪ አባት ነው ያለው አብርሽ ማለት ነው። ምክንያቱም ሙቤ ራሱ ከምን ተነስቶ እንዴት እንደነበር ምናምን መቼም ከመጀመሪያ አብርሽን ዩቱብ የምትከታተሉ ታውቃላችሁ። ሙቤ ራሱ ተገጠር ሲመጣ በቃ የሆነ ነገር ሆኖ ነበር እና ትምህርቱን አይከታተልም ነበር ምናምን እና በቃ እዚህ እኮ ነህ ትማራለህ፣ ቤት ኪራይም አላስከፍልህም፣ በቃ ይሄ የኔ ቤት ማለት ያንተ ቤት ነው፣ እዚህ ተቀመጥና ተማር ብሎ ራሱ አንድ class ነበረ የሰጥቶት የነበረው ለሙቤ ማለት ነው። የምታውቁ ታውቃላችሁ፣ በፊት የአብርሽን ዩቱብ የምትከታተሉ ማለት ነው። እና በጣም ስነ ስርዓት ያለው አባት እና እናት ነው ያለው አብርሽ በነገራችን ላይ ማለት ነው። እና አሁን ይሄ ነገር እኛ እንደ ቀልድ እያየን ሁላቸውንም እየደገፍን እዛም ትክክል እዚህም ትክክል እያልን ያለ ነው ብዙዎቻችን ማለት ነው። አብዛኛው ሰው እንደ ድራማ ነው እንጂ እንደ እውነት አላየውም። አሁን ግን እንደምናየው ነገሩ እውነቱ ነው። ቤተሰብ ገብቶበት የአብርሽ አባት ተናደው እንግዲህ ዛሬ አይታችኋል። ሁሉም ዩቱበሮች የአብርሽም ወንዴ በቃ የቀረ YouTuber የለም። የቅርብ የቅርብ የምንላቸው ወጥተው ተናግረዋል። በሚገርም ሁኔታ ማለት ነው። ይሄ ነገር እውነት እንደሆነ እና ድራማ እንዳልሆነ እንግዲህ ማስረጃ ነው። ለምን ቤተሰብ የበለጠ ነገር ስለሌለው ማለት ነው። እና በጣም ነው የገረመኝ በነገራችን ላይ ማለት እንደ ድራማ ነው ያየነው ሁላችንም። ግን ትዳር እንደዚህ ቀልድ ነው እንዴ ነው እንደሚሉት ባለፈው ሽማግሌ አይደለም የተላከው፣ ያኔ የሩታ ቤተሰብ እና የአብርሽ ቤተሰብ ስለተጣሉ እርቅ ነው የተባለው ነገር እውነት ነው ልበል? ያኔ ሽማግሌው ምናምን ትክክል አይደለም እንጂ ሽማግሌ ገብቶ ምንም ሳይጣሉ ሳይለያዩ በፊት ፍቅረኛ ጋር መሆን እንዴት ነው የሚታየው? ማለት ዩቱብ አንዳንዴ ቅንጭላታቸውን እንዴት ነው እውነት ለመናገር ለምን ለገንዘብ ተብሎ ቤተሰብን ይህንን ያህል ማስመረር፣ ቤተሰብ እንዲረግም መሆን፣ የቤተሰብ ክብርን መጣል ወላሂ ጥሩ አይደለም። እኔ ዛሬ ጋሽዬን ሳያቸው በጣም ነው ወላሂ የገረመኝ። በጣም ነው በቃ የተሰማኝ። ለምን ለእኛ አዲ ሊሆን ይችላል፣ ግን በአካባቢያችን ባህል ምናምን ቤተሰብ የሚባል ነገር አለ እኮ። ለምን ያንተ ልጅ እንደዚህ ምናምን በቃ ታውቃላችሁ መቼም የኢትዮጵያን እናትና አባቶች የሚያውቅ ያውቃል። ልጅ እንደዚህ ምናምን አይታችሁ ፊቱ ቅይር ብሎ የአብርሽ ወንድሙ ራሱ አባቱ ራሱ ማለት ነው። እና ወላሂ ይሄ ነገር እውነት ከሆነ ተዝ ነገራችሁ ተመለሱ። ከቤተሰብ ክብር የሚበልጥ ነገር የለም። የምሬ ነው። ፍቅርም ደግሞ ታይ እንግዲህ ሩታንም እንዳያችኋት ካናዳ ሊሄድ ነው ቆርጫለሁኝ፣ ነገሮችን አስተካክያለሁ፣ መልኩ ሁሉ ቅይር ብሏል እንደምታዩት። ወላሂ እኔ በጣም ነው ያሳዘነችኝ እሷ ራሱ ዛሬ ማለት ነው። ስለዚህ ነገር ድራማ ካልሆነ ይቅርባችሁ ነው የምለው። የቤተሰብ ክብር ይበልጣል፣ የራስ ክብር ይበልጣል። ገንዘብ ይመጣል ይሄዳል። አብረው ከሰሩ ራሱ ጥሩ እየሰሩ አይደል እንዴ? እንደዚህ መጨየር እኮ አይጠበቅባቸውም። እና ይበቃችኋል፣ ታረቁ። ወላሂ እሷም ያችን ወደ ነበረችበት ትመለስ፣ አንተም ወደ ነበርክበት ተመለስ። ቤተሰብንም አታስለቅስ ነው የምለው። በዚሁ አጋጣሚ የቤተሰብ እርግማን ጥሩ አይደለም።